ማርያምን ምክንያቱም
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ከአንቺና ከቤተሰቦቼ አይበልጥብኝም፣ ዱባይ አልሄድም፣ ችግር የለም ብሏል። እንግዲህ ቡራዬ በጣም ደስ ይላል። እንኳን ደስ አላችሁ የቡራና የሀይሚዬ ቤተሰቦች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በጣም የሚገርማችሁ ነገር thumbnail ርዕሱን አይቼ እና ደግሞ መግቢያውን አይቼ ቡራ ምን ሆኖ ነው ያመዋል እንዴ ይሄ ልጅ እንዴት ተመልሼ እሄዳለሁ ይላል ብዬ ነበረ። ነገር ግን ቪዲዮውን ዝም ብዬ አዳመጥኩት። ሳዳምጠው ያው prank አደረገን ማለት እኮ ነው። Prank ነው ያደረገን ቡራ አሁን ዛሬ ማለት ነው መግቢያው ላይ። ከዛ ምንድን ነው ያለው? በቃ ከእናቴም ከሀይሚዬም ከእናንተም አይበልጥብኝም። እናም ደግሞ እዛ ያሉትን ሰዎች አናግሬያቸው ከቤተሰብ አይበልጥም ችግር የለውም ብለውኛል። እናም በእነሱ ሀሳብ ተስማምቼ ከዱባይ ቀርቻለሁ። ቀጣይ ግን ቀስ ብዬ መሄዴ አይቀርም አላለም። Wow ደስ ይላል። በጣም ደስ የሚለው እና በዚህ አጋጣሚ ትልቅ ክብር እንዳለክ ለሀይሚዬም ለሙሽዬ ለእናትህ ማለት ነው ለተመልካች ጭምር ትልቅ ክብር እንዳለህ ነው ያሳየኝ። ምክንያቱም የምቀርበት ጉዳይ አይደለም፣ ከባድ ነገር ነው፣ ራሴን የምቀይርበት ነው፣ ብዙ ነገር ብለህ ነበር። ግን ያን ሁሉ እርግፍ አድርገህ እንግዲህ ከቤተሰቦቼ አይበልጥብኝም፣ ችግር የለም ሌላ ቀን መሄድ እችላለሁ ብለህ የእነሱን ትዕዛዝ ማክበርህ ራሱ በጣም ትልቅነት ነው ማለት ነው። ቡራዬ እውነት ይመችህ። በጣም ተመችተኸኛል። በጣም ደስ ይላል። ሀይሚዬም ያው ስትነጫነጭ ነበረ። እንዴት ድጋሚ እሄዳለሁ ትላለክ? እኔስ በቃ በጣም ከፍቷት ማለት ነው። እና ነገር ግን ሲነግራት አላመነችውም ማለት ነው። በቃ ልታምነው አልቻለችም። እና እስኪ ማርያምን በልብላ አስምላው ምናምን ከዛም በኋላ ነው እና ያመነችው። በጣም ደስ ብሏት ያው መሄድ ሄዳለሁ ግን እዛ ለመኖር ሳይሆን ሄጄ ሳምንት ምናምን ቆይቼ እመጣለሁ ሲላት፣ ኧረ ችግር የለም እኔ እኮ እዛ እኖራለሁ ስላልከኝ እንጂ ሄዶማ ለመምጣት ችግር የለም ትሄዳለህ አብሽር ብላ ፈቅዳለታለች። እሷም እውነት እኔ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ሁላችሁም እንኳን ደስ አላችሁ። የተጨነቃችሁ የተጠበባችሁ በሙሉ በቃ ዛሬ የቡራ ቤት አበባ በአበባ ነው መሆን ያለበት እንጂ ለቅሶ በፍጹም emoji የለቅሶ emoji መኖር የለበትም ማለት ነው። እና እውነት በጣም ደስ ያለኝ እኔ ሁላችሁም እንኳን ደስ አላችሁ በድጋሚ። ከዚህ በኋላማ በቃ እየተነጫነጩ እንደ በፊቱ አንቺ አሮጊት አንተ እንትን ምናምን እየተባባሉ ደስ የሚል እንደዛ በጣም ደስ የሚል prank ኣቸውን እንዲሰሩልን ነው ሁላችንም የምንፈልገው ማለት ነው። እና ከዚህ በኋላ ግን ቡራዬም ሀይሚዬም በቃ እንዴት ነው የሆነ ነገር ብትሰሙ እናንተን ለማጣላት የሆነ ነገር ቢፈጠር እንኳስ ሁለታችሁ ተነጋግራችሁ መፍታት ያለባችሁ እንጂ ሶስተኛ ወገን በእርግጥ ያው ጓደኛ አስፈላጊ ነው፣ ቤተሰብ አስፈላጊ ነው ግዴታ። ግን የእናንተን ሕይወት የሚበጠብጥ አይነት ነገር መስሎ ከታያችሁ ያንን ሰው ማራቅ ነው ያለባችሁ ብዬ ነው የማስበው ማለት ነው። እና ለማንኛውም ትምህርት ይሆናል። አንዳንድ ጊዜ እንደዚህ አይነት ነገር ሲፈጠር ለእኛ ለሁላችንም ትልቅ ትምህርት ነው። እና ከዚህ በኋላ ግን ቦታ ክፍተት እንዳትሰጡ ብዬ ነው የማስበው። ያችንም ማናት ስሟ ሮዚ የምትባል ጓደኛሽን መራቅ ካለብሽ መራቅ አለብሽ። በቃ የማይሆኑ ሰዎችን መራቅ፣ ቦታ ለመስጠት እና ድጋሚ በህይወትሽ ማስገባት የለብሽም። ይቅርታ ብላም ልትመጣ ትችላለች። ከዚህ በኋላ አስፈላጊ አይደለም። በቃ በፍጹም ከበፊትም ጀምሬ ቀልቤ አልወደዳትም ብለሻል አይደለ? ስለዚህ አሁን እንኳስ ብትመጣ የሆነ ነገር ብትልሽ ፈጽሞ ቦታ እንዳትሰጫት ለዚች ልጅ።
እና ማሂን ሳላደንቅ አላልፍም። ማሂዬ ስታለቅሽ አልቅሳ ሲያምሽ ታማ እንዴት እንደምትሆን ሁላችንም እናውቃለን። እና ማሂዬ እንኳን ደስ አለሽ ብያለሁ። ሀሰንም እንደዛው፣ ሀሰን ትንሽ ደረቅ ያለ ባህሪ ያለበት ሀሰን፣ ሁላችሁም ጓደኞቻቸውን ትልቅ ሰው ረስቻለሁ እናንተ። ኤፍሬም አጀንዳ የሚያቀብለኝ እኔ እኮ ሁሌም ኤፍሬም ኧረ ማዝጌ ተይ ተረጋጊ ተረጋጊ፣ ለቤተሰቦችሽም ንገሪያቸው እያለ አንዳንድ ነገር ሽክ የሚለኝ ኤፋዬ፣ ሁላችሁም እንኳን ደስ አላችሁ። በእርግጥ እነሱ ያው እንደታረቁ ባለፈው ነግሮኛል። ከታረቁ ጀምሮ ሰላም እንደሆኑ ብሩኬንም እንደማይሄድ ምናምን ማለት ነው። አራት ልጆች አምጪ እያላት ነበረ። ደግሞ ቡራዬ ጨዋታ ጨምሯል። እናንተ እንዴ እኛ ሳናቅ ሀይሚዬ እርጉዝ ናት እንዴ? አይ የለም ካለችው በኋላ ሄዳለሁ ሲላት ደግሞ እንዴ አሉ አሉ አለችው። ምንድነው ነገሩ? አራት ልጆች የተባለው ግን ቲክቶክ ላይ ሀይሚዬን እያስረገዟት ነበረ። የእርጉዝ እንትን እያደረጉ እያቀነባበሩ ምናምን ባለፈው ጊዜ ማለት ነው። እና ብቻ ወደፊት ሁሉም ነገር ይሆናል። የማይሆን ነገር የለም። ትጋባላችሁ፣ ልጅ በልጅ ትሆናላችሁ። ምኞት አይከለከልም ማለት ነው። እና ዋናው ነገር እናንተ ሰላም መፍጠራችሁ ነው፣ ወደ በፊቱ መመለሳችሁ ነው የሚፈለገው ማለት ነው ከምንም በላይ። እና ደስ ብሎናል። እኛ እንግዲህ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ሁላችሁም ማለት ነው። እና ከዚህ በኋላ በቃ ትንፍስ እንላለን እነሱ ከታረቁ። የሚቀሩን ደግሞ እንግዲህ አብርሽና ሩታ ናቸው። ወደ እነ አብርሽ ሩታ እንሄድና ደግሞ እነሱንም እናስታርቃለን። የተጣላን ሰው ማስታረቅ፣ single የሆነን ሰው ማጣበስ፣ ያላገባ ማጋባት፣ ያልወለደ እንዲወልዱ ፍቅራቸውን በቃ ማያያዝ ምናምን ነው ስራችን። ሌላ ምን ስራ አለንና ነው? ምን ስራ አለንና ነው? እና እንደዛ ነው። በተረፈ እንግዲህ በአዲስ ቪዲዮ እንደምትመጡ ተስፋ እናደርጋለን። በቃ ካሳ መካስ አለባት ሀይሚዬ፣ ካሳ ትካሳለች እንዴ! እንደዛ አስለቅሰሃት እንደዛ ማአዝና ካለ ካሳ አይሆንም። ቡራዬ የሆነ ቦታ ወስደህ ማስደሰት አለብህ ጨረቃዋን። የኔ እናት ደስታዋ ግን ውይ በቃ የምትሆነውን ነው እኮ ያጣችሁ እናንተ የምትሆነውን። ሁሌም ደስ ይበላችሁ። ሀዘን፣ ጭንቀት ምናምን ምናምን በቃ ጥፍት ይበልላችሁ ማለት ነው። እኔ ራሱ ደከመኝ እናንተ ከመደሰት የተነሳ ድካም ድካም አለኝ እውነት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ።